እንዴት ናችሁ የቻናላችን ተከታታዮች? በዛሬው ቪዲዮ ይዤላችሁ የቀረብኩት አንዳንድ ጊዜ የሚያጋጥም error አለ CAD ላይ፣ especially Civil 3D ላይ ነው፣ ያው እሱን ስለሆነ የምጠቀመው። እና አንድ drawing እየሰራን save አላደርግ ወይም save ማድረጊያ location እዚህ command ላይ እንጽፍለት ይፈልጋል፣ ወይም ፋይልም ለመክፈት ስንፈልግ እንደዚሁ "Enter name of drawing to open" ይለናል እና location ኑን name ኡን ካላወቅነው ለመክፈት እናስቸግራለን። ስለዚህ ይህንን error solve ለማድረግ ነው ዛሬ። በእርግጠኝነት ብዙዎቻችሁ ይሄ ነገር ይገጥማል ብዬ አስባለሁ። ስለዚህ እሱን እንዴት እንትን እናስተካክለዋለን የሚለውን ነው። ልክ እንደዚህ drawing ኡን ከከፈትነው በኋላ ይኸውና ቀጥታ ፋይል ላይ ወይ save ም ስንለው እንደዚሁ "Save drawing as የቱ ላይ ላድርግላችሁ" ምናምን ይላል። እንደዚሁም ደግሞ ፋይልም ገብተን እንደዚሁ open ስንለው ምን ይለናል? "Enter name of drawing to open" ይለናል። ስለዚህ ይህንን error solve እንዲያደርግልን ስለሆነ የምንፈልገው ቀጥታ እናደርጋለን፣ command ላይ እንጽፍለታለን። ምን ብለን እንጽፍለታለን? Sorry, FillDia ብለን እንጽፍለታለን። FillDia፣ "Enter the value of the fill dia" ይለናል። By default ያለው 0 ነው። ስለዚህ እኛ እናደርጋለን አንድ እንለትና enter እንለዋለን ማለት ነው። ከዛ "No system variable changed" ምናምን ይለናል። ስለዚህ ከዚህ በኋላ እናደርጋለን ቀጥታ file open በለው። Open ስንለው የት ያለ ፋይላችንን መክፈት ይችላል ማለት ነው። አሁን ለምሳሌ እዚህ ጋር ይህ ፋይል አለኝ። ይህን file open ልበለው። እንደዚህ ይከፍትልናል ማለት ነው drawing ኣችንን። እዚህ በዚህ አይነት መልኩ ከዚህ በፊት የነበሩንን drawing ፋይሎች እንደዚህ ይከፍትልናል ማለት ነው። ስለዚህ ይህንን አሁን save ስናደርገው ይሄ ችግር እንደሌለ check እናድርገው። Save as እንበለው። Save as ስንለው በቃ መጣልን። ቦታውን የፈለግነው ቦታ ላይ save ማድረግ እንችላለን ማለት ነው። ስለዚህ በዚህ አይነት መልኩ ይቻላል ማለት ነው። ሁልጊዜ ሲገጥማችሁ በዚህ አይነት መልኩ FillDia ብላችሁ command ላይ ትጽፉለታላችሁ። ከዛ በኋላ በዚህ አይነት መልኩ ይስተካከላል ማለት ነው። Thank you። ቻናላችንን ከወደዳችሁ subscribe፣ share ማድረግ፣ like ማድረግ፣ comment ካላችሁ comment አድርጉን። በሌላ ቪዲዮ እንገናኛለን። Thank you.